እንደምን አላችሁ ውድ የተከበራችሁ አድማጮቻችን፣ የቻናላችን ቤተሰቦች፣ የፕሮግራማችን ተከታታዮች እንደምን አላችሁ? ይህ አብዲ ራዋ ቲዩብ ነው። በአባትና በልጅ እየተዘጋጀ በዓለም አቀፍና በአገር ውስጥ እግር ኳስ ላይ ትኩረት አድርጎ የሚሰራ፣ ፕሮግራሙን ሲያሰፋና ከፍ ሲል ማህበራዊ፣ ኢኮኖሚያዊና አገራዊ አጀንዳዎችንም ለመዳሰስ ብዙ ጊዜ ዝግጅት አድርጎ በአንዳንድ ጉዳዮች እግር ኳሱ ላይ ብቻ ያተኮረ የዩቲዩብ ቻናል ነው። እንደምን አላችሁ ውድ የፕሮግራማችን ተከታታዮች? ሰሞኑን በሰራናቸው ፕሮግራሞች የሰጣችሁን አስተያየት፣ ያደረጋችሁልን ድጋፍ በእጅጉ አስደስቶናል። እንግዲህ ረፈድ ሲል ከፓቻ ጋር ቁጭ እንልና ለአድማጮች ምን ማቅረብ አለብን፣ ከተለያዩ ሚዲያዎች ላይ እየሰበሰብን ለማቅረብ ከኛ በተሻለ ሁኔታ መረጃ የሚሰበስቡ፣ የውጭ መጽሔቶች የሚያገኙ፣ ከተለያዩ ዌብሳይቶች ጋር የከረመ የቆየ የጠበቀ ግንኙነት ያላቸው የሚዲያ ሰዎች አሉ። እኛ ግን ያየነውን የተገነዘብነውን አድማጮች ከኛ ጋር ሊያንሽኳሽኩ ሊያወሩ የሚችሉትን አይነት ዘገባ ነው ማቅረብ ያለብን ብለን ስናወራ፣ ስናነሳ፣ ስንጥል ዋልንና ምሽት ላይ አርኔ ስሎት ወደ አንፊልድ መጥተዋል። ስለኚህ ኔዘርላንዳዊ በስጋት፣ በፍርሃት እንዲሁም በፓቻ በኩል በራስ መተማመን ከፍተኛ አመኔታ እሳቸው ላይ በማሳደር ሁለታችን አጨቃጫቂ ያልሆነ፣ ብዙ ያላወዛገበ ነገር ግን ለረጅም ሰዓት የወሰደ የግል ውይይት እናደርጋለን። ምክንያቱም ሚካኤል በላይነህ ባወጣው የመጨረሻ አልበሙ ላይ፣ የመጨረሻ የምንለው ከዛ በኋላ ሌላ አልበም ስላላወጣ ነው። አሁን ሌላ አልበም ለማውጣት ዝግጅት ላይ እንደሆነ ሰምተናል። እዛ ላይ ቴዎድሮስ ጸጋዬ በአሁኑ ሰዓት ሪዮት ሚዲያ ብሎ በአሜሪካን ሀገር የራሱን ዩቲዩብ ከፍቶ የሚሰራው ቴዎድሮስ ጸጋዬ የሰጠው ግጥም አለ። ትመጪ እንደሆን ቀና ነው ጎዳና፣ ልቤ ተመላልሶ ደልድሎታልና ይላል። የአንፊልድን መንገድ፣ የአንፊልድን ዜና ሊቨርፑላውያን ልባችን ተመላልሶ መንገዱን ደልድሎታል። አንፊልድ ውስጥ ምንም ነገር ይደረግ በክለቡ ፍላጎት፣ በአስተዳዳሪዎቹ ፍቃድና ሀሳብ ከሆነ ሊቨርፑላውያን እንደ እምነት ተቋም ያንን ጉዳይ መደገፍ፣ ያንን ጉዳይ መቀበል ክለባዊ ግዴታችን ነው። በአሁን ሰዓት coach ሆነው የመጡት አርኔ ስሎት የሚፈልጓቸውን ተጫዋቾች ስም ዝርዝር ለክለቡ አቅርበዋል። በሊቨርፑል በአዲሱ የአሰራር system አሰልጣኙ ለራሱ የሚሆኑትን በፕላን በእቅድ ሲያመጣ ወይም ደግሞ እንዲመጡ ዝርዝሩን ሲያቀርብ እነ ኤድዋርድና ዋርድ፣ ጁሊያ ዋርድ በዘላቂነት ክለቡን ሊያገለግሉ የሚችሉ ተጫዋቾችን ያስሱና ከአሰልጣኙ ፍላጎት ጋር የሚናበብ ከሆነ፣ የሚገናኝ ከሆነ ሀሳቡ ላይ ውሳኔ ያሳልፉና ያ ተጫዋች እንዲመጣ ድርድር ያደርጋሉ። ነገር ግን እንደ ትልቅ እምነትና አዲስ ፍልስፍና የተያዘው አሰልጣኙ ቢኖር ቢሄድ፣ በጊዜያዊ ውጤት ቀውስ ቢሸኝ፣ ምንም ቢል ሊቨርፑል እንደ ተቋም በረጅም ጊዜ እንዲቆይ ክለቡን የሚመስል ተጫዋች፣ ለክለቡ ለረጅም ጊዜ የሚያገለግል፣ በሽያጭም ቢወጣ ሊያድግ ሊጎለብት የሚችል ክህሎት እንዳለው ከተጣራ እንዲመጣ ይደረጋል። አሁን አርኔ ስሎት ቅዳሜ ዕለት ቅበላ ተደርጎላቸው እንደመጡ ዜናውን ለመስራት ስንል የአውሮፓ ግዙፍ ዋንጫ የሻምፒየንስ ሊግ ፍጻሜ ነበርና ፕሮግራሙን ዘለልነው። እሳቸው መጥተው የሚፈልጓቸውን ተጫዋቾች ዝርዝር አቅርበዋል። በአንዳንድ ቤተሰባዊ ጉዳዮች ፕሮግራማችን እየተቋረጡ ነው መልሰን የምንቀርጸው። የሀሳብ ወጥነት ተቋርጠን ስንመለስ እንደ ስህተት አትዩን፣ በትዕግስት አድምጡን እና ሊቨርፑል የአሰልጣኙ ወይም ደግሞ የ technical ዳይሬክተሩ የተጫዋች ምልመላ በተናበበ ሁኔታ ነው ተነጋግረው ተጫዋቾቹ የሚያመጡት። አንድ የቋሚ የጤንነቱ ጉዳይ አስተማማኝ ከጉዳት የነጻ የጸዳ ተጫዋች መሆኑ፣ talent ኡ ፕሪሚየር ሊጉን ሊመጥን ይችላል ወይ? ከትንሽ ጊዜ ልምድና ክህሎቱ ከዳበረ በኋላ ደግሞ ለገበያ ቢቀርብ የክለቡን ፋይናንስ ሊደጉም ይችላል። እነዚህ በርካታ ጉዳዮች ተጠንተው ነው የአሰልጣኙን ፍላጎት ወይም ደግሞ የመልማዮቹ ፍላጎት በተናጥል ተይዞ ውሳኔ የሚወሰድበት ጉዳይ አይደለም። አንዳንድ አሰልጣኞች ኃላፊነቱን እኔ ነኝ የምወስደው ብለው አምጥተው ከተሳካም ተሳካ፣ ካልተሳካም፣ ለምሳሌ የአርሴናሉ ፔፔ በ80 ሚሊዮን ፓውንድ ነው ኡናይ ኤምሪ ያመጡት፣ ግን መጨረሻ ላይ ብዙ አልተሳካለትም። ወደ ፈረንሳይ ክለብ ሄዷል። በነገራችን ላይ እኔ እሱ ልጅ ወደ ሊቨርፑል ቢመጣ የረጅም ጊዜ ምኞቴ ነበር። ከፓቻና ከሌሎች የሊቨርፑል ደጋፊዎች ጋር ባልስማማም እኔ እንደ ፔፔ አይነት ብዙ ደጋፊዎች በተቃራኒው ማይስማሙ አሉ። እኔ የአርሴናሉ የማንቸስተሩ ማርሻል ወደ ሊቨርፑል ቢመጣ ምኞቴ ነው። ፔፔ ቢመጣ ምኞቴ ነው። ግን ይሄ ምኞት በእንግሊዛውያን ሊቨርፑል ባሉ ሰዎች አእምሮ ፈጽሞ ሊታሰብ የሚችል ነገር አይደለም። በግል ለአድማጮች በውይይት መሃል በመነጋገር ሀሳቦቻችን ስናንሸራሽር ምን አይነት ተጫዋች ነው ሊቨርፑል ሊያስፈልግ የሚችለው በፓቻ እና በአብዲ ሀሳብ በሚል ልዩነት እንድናነሳ እንጂ ይሄ ውሃ የሚቋጥርም ሀሳብ አይደለም። እንግዲህ አዲሱ አሰልጣኝ፣ 22ኛው የሊቨርፑል አሰልጣኝ፣ እነ ሻንክሊ እነ ቦብ ፔስሊ በሰሩት ታሪክ የርገን ክሎፕን ተከትሎ የነ ቢል ሻንክሊና ቦብ ፔስሊ የሰሩትን አይነት የታሪክ ቅብብሎሽ ከምኞት አንጻር ይፈጽሙት ይሆን ወይ? የሻምፒየንስ ሊግን እንግዲህ የቢል ሻንክሊ ታሪክ እዛ ሊቨርፑል ውስጥ base and foundation ይሉታል ፈረንጆቹ፣ መሰረት የጣለና ከላይም ያማረ በመሆኑ እስከ ዛሬ ቢል ሻንክሊ ይወሳሉ። እንደ ዚነዲን ዚዳን ግን ሻምፒየንስ ሊግን በተከታታይ ሶስት ጊዜ ያመጡት ቢል ሻንክሊ አይደሉም፣ ቦብ ፔስሊ ናቸው። እሳቸው ከቢል ሻንክሊ ነው የተቀበሉት። የርገን ክሎፕን ያንን መነሳሳት የተቀበሉት አርኔ ስሎት የየርገን ክሎፕን ጥላ፣ የየርገን ክሎፕን ድባብ ወደ ራሳቸው እንዴት መገልበጥ ይችላሉ? በአራዳ ቋንቋ ወደ ራሳቸው ስሜት እንዴት መከርበት ይችላሉ የሚባለው ነው። ይሄ ከባድ ነው። ከሜዳ ውጭ ከሜዳ ውስጥ ብቻ ሳይሆን ትላንት እዛ ኮሪደር ላይ ሲመላለሱ መስመር ላይ ሆኖ team ኡን ሲመሩ የነበሩት ሰውዬ ብቃት ሙሉ በሙሉ ለመሸፈን ሌላ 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 ተጨማሪ ስራ ነው የሚሆነው። እንግሊዛውያን በጀርመናውያን በእንግሊዝ መጥተው አብዛኞቹ ጭምት፣ ዝምተኛ፣ ስራቸው ላይ የሚያተኩሩ፣ እንደዚህ አይነት ስሜት ውስጥ ብዙ አይገቡም። በጨዋታም በአሰልጣኝነትም በተለያየም ጉዳይ ጀርመኖችን ዓለም ላይ እናውቃቸዋለን። ነገር ግን ሁለት ጀርመናውያን እንግሊዝ ውስጥ ብቻ ሳይሆን በኳስ ዓለም ውስጥ የሚሰሩት ነገር ለየት ያለ መሆኑን ለአድማጮች በጥቂቱ አስታውሼ ወደ ፓች አመራችኋለሁ። የርገን ክሊንስማን እና የርገን ክሎፕ። ክሊንስማን ግብ ካገባ በኋላ በእንግሊዝ በረዶች በደረቱ መንሸራተትን ያመጣ፣ በእያንዳንዷ የግብ እንቅስቃሴ ከተቆጠረው ግብ በላይ የእሱ አካላዊና ስሜት የተሞላበት ደስታ የሚገልጽበት መንገድ እግር ኳስ ውስጥ ልዩ ጣዕም፣ ልዩ ቃና ፈጥሮ ያለፈ ድንቅ ጀርመናዊ ነው። በሁለቱም እግሮቹ የሚጫወት፣ በ heading dive ሲያገባ፣ በተለይ ተወርውሮ ሲያገባ፣ ለምን የቶትናም ተጫዋች ሆኖ ሊቨርፑል ላይ ባይገባ፣ ማንም ሊቨርፑላዊ የቶትናም ተጫዋች ሆኖ እሱ ስፐርስ የሚለው መለያ ለብሶ አርሴናል ማንቸስተር ላይ ቢያገባ የነዚህ ክለብ ደጋፊዎች ቅር አይላቸውም። በተለይ cross የተደረጉ ኳሶችን በ5ና በ6 ሜትር ርቀት dive ተወርውሮ በተቃራኒ angle ከከተተ በኋላ በዛ dive speed ኡ ነው ኳሱ angle ላይ ሲያርፍ እሱ በደረቱ መንሸራተት ይጀምራል። የርገን ክሊንስማን የእንግሊዝን football በተለይ ቶትናም ሆኖ በአስገራሚ ሁኔታ ደጋፊውን መቆጣጠር የቻለ ድንቅ ጀርመናዊ ነው። የርገን ክሊንስማን ከአሜሪካ እየተመላለሰ በአውሮፕላን ትኬት ተቆርጦለት ውል ተገብቶለት ጀርመንን ያሰለጠነ ነው። ከሎስ አንጀለስ ይመላለስ ነበር። እንዲህ አይነት ብርቅዬ ጀርመናውያን አሉ። የሚገርም ነበር። የጀርመን መንግስትም football ፌዴሬሽኑ እንደዚህ አይነት ውል መዋዋሉ። በነገራችን ላይ በአርሴን ቬንገር ሞናኮ ውስጥ እሱም ሰልጥኗል እና ከዛ በኋላ ነው ሌላው የርገን ክሊንስማን በኳስ፣ የርገን ክሎፕ ደግሞ በአሰልጣኝነት ደጋፊውን የሚይዙበት፣ የግራ ደረታቸውን እየደለቁ ደጋፊው የሚያነሳሱበት፣ የመጀመሪያው 45 ሲነፋ ወደ መልበሻ ቤት የሚገቡበት ስሜት እንደዚህ አይነት ሲታይ የርገን ክሎፕ አንፊልድ ላይ የፈጠሩት ነገር አለ። ያ ብቻ አይደለም። በማህበራዊ ህይወት ከተማ ውስጥ ባለው ጉዳይ፣ በኢንዱስትሪ መንደር ውስጥ ከእያንዳንዱ የካንሰር፣ የልብ ህሙማን፣ እነዚህ ዘገምተኛ አይባሉም አሁን የአእምሮ እንትን ችግር ያለባቸውን በተለያየ ማዕከል ውስጥ ያሉ ሰዎች ጋር ያላቸው ቅርበትና ግንኙነት በሊቨርፑል ውስጥ ኢትዮጵያ ውስጥ ቢሆን በእድር፣ በእቁብ፣ በጅጌ፣ በደቦ ተሳታፊ መሆን ማለት ነው። ጅጌና ደቦ የከተማ ልጆች ብዙ አታውቁም። ጅጌ በቁጥር አነስተኛ የሆነ የማህበረሰብ ክፍል በጋራ የሚያቋቁመው ማህበር ነው። ጎጆ ቤት ሲሰራ ምሰሶ ይሳባል፣ ጎጆ በሳር ይሰራል፣ ጉድጓድ ሲቆፈር እንደዚህ የሚሰሩት ጅጌ ይባላሉ። ደቦ ደግሞ ከዛ ከፍ ያለ ልማታዊ ስራ፣ እርሻ፣ ማጨድ፣ መውቃት፣ ጎተራ መሙላት፣ እነዚህ በጋራ የሚሰሩ ድልድዮች ሲሰሩ፣ ዲሾች ሲቆፈሩ፣ ማዕበል ወይም ደግሞ የመሬት መንቀጥቀጥ ወይም ደግሞ የመሬት መንሸራተት፣ ይሄ የአፈር መሸርሸር የሚያጋጥም ከሆነ እነዚህ በእርከን ስራ ላይ ምናምን የሚሰጡ እነሱ ደቦ ይባላሉ። ጅጌ የሚባል አለ። ሌላ ደግሞ እንደዚሁ የማህበረሰብ ክፍል እናቶቻችን ተሰብስበው ለመስቀል በዓላቸው፣ በተለይ የኦርቶዶክስና የፕሮቴስታንት እናቶቻችን የቅቤ እቁብ አለ። እያንዳንዷ የተቆነጠረች ቅቤ አንድ ታማኝ ሰው ቤት ይቀመጣል። ያ አመት ውስጥ የተሰበሰበው ቅቤ የመስቀል በዓል ሲደርስ በእኩሌታ በእኩሌታ ሚዛን ሳይኖር ፍትሐዊ በሆኑ እናቶች ለሁሉም ቤት የመስቀል በዓል ከቅቤ፣ ከስጋ ጋር፣ ከዳታው ጋር፣ ከቆጮ ጋር፣ ከቆጭቆጮ ጋር የሚበላው ቅቤ በእቁብ መልክ ለሁሉም በኩል ይከፋፈላል። ያ የእናቶቻችን አንድ ላይ የሚቀመጥ የእናቶች የቅቤ እቁብ እሱም አንድ ማህበር ነው። ሊቨርፑልም በእንደዚህ አይነት ማህበሮች ከማህበረሰቡ ጋር ባላ ቁርኝት ሙሉ ተሳታፊ ነበር የርገን ክሎፕ። ከአንፊልድ ሲለቅ ሊቨርፑላውያን እንደ ከተማ አስተዳደር፣ እንደ ከንቲባ፣ እንደ አንድ ትልቅ ከተማ ሙሉ ነው ያነቡት። በአንፊልድ በ45 ሺህ ወይም በ50 ሺህ እስከ 100 ሺህ ደጋፊዎች ተወስኖ የሚቀር አይደለም። ያንን ሁሉ የመተካትና በህዝቡ አእምሮ ውስጥ ያንን ትዝታ የመሰካት ግዴታ አለበት አርኔ ስሎት። ዝም ብሎ የውል ማፍረሻው ተከፍሎ የመጣ ጸጉር የሌለው የመላጣውን ሁኔታ ከስንት ዓመት በኋላ እንደተመለጠ እንደዚህ አይነት ዘገባዎች ለኛ አይጠቅሙም። ምክንያቱም ውስጥ ባለው የአእምሮ ክፍል እንጂ ከላይ ባለው ሌጣ በኩል የሚያስብ ነገር የለም። ክሎፕ ጸጉራም ናቸው። ስሎትና ቴንሃግ መላጥ፣ እሱ በእግር ኳስ ውስጥ ምንም የሚጠቅመን ነገር የለም። እኛ ከእንደዛ አይነት ዘገባ ጋር ለምልክት ካልተጠቀምን ከስንት ዓመት በኋላ ተመለጡ፣ የሚጠቀሙት የቶፓዝ ወይም የጂሌት አይነት በስንት ቁጥር ነው ምናምን፣ እንደዛ አይነት ኮተት እኛ አንገባም። ድሮ እነ አፍሮዳይት ምናምን መጽሔት ውስጥ እነ ትንግርትና እነ ትንታግ ምናምን ሰይፈ ነበልባል ላይ ያሉ አይነት ዜናዎች እኛ ጋር አይቀርቡም። እንደምን አላችሁ? የባጡን የቆጡን አባት እያወራ ልጅ እያዳመጠ የሊቨርፑልን ጉዳይ ለስንተኛ ክፍል እንበል ገና ገና እናወራለን። ምክንያቱም ትመጪ እንደሆን ቀና ነው ጎዳና፣ አብዲና ፓቾ ተመላልሰው ደልድለውታልና ብለን ወደ ሊቨርፑል እንመለሳለን። እንደ እናት ልጆች፣ እንደ አባቶቻችን ልጆች፣ እንደ ቤተሰብ የምንወደው ቀይ ለባሾቹ ማንን አስበዋል? ስራቸውን ቅዳሜ ሲጀምሩ እቅድ ፕላናቸው ምን እንደሆን ከዝውውሩ በኋላ አንፊልድ መጥተው ጋዜጣዊ መግለጫ ባይሰጡም እቅዳቸውን ለጁሊያን ዋርድ፣ ለሪቻርድ ሂውዝ፣
ኤድዋርድ ለበላይ አስተዳዳሪ፣ ለፔድሮ ማርኩዌዝ።
ያኛው ዋናው መልማዩ ማን ነበር? ፔድሮ ማርኩዌስ ምን አውግተው ይሆን? ፓቻ ባጭሩ ይመጣል። እኔ በመሀል እየገባው ደግሞ ዝባዝንኬ እንዳይሆን እየፈራው ለፓቻ አሳልፍና የአንፊልዱን ጉዳይ እነዛ ይላል በመንፈሳዊ መጽሐፋችን፣ እነዛ ፈጣሪያቸውን ቁጭ ብለው ተቀምጠው በጎናቸውም ጋደም ብለው በቀንና በሰማይ መፈራረቅ ተአምራት በጨለማና በቀን መፈራረቅ፣ በሰማይና በምድር መፈጠር እያስተነተኑ ፈጣሪያቸውን የሚያመልኩ ለነሱ ተአምራቶች አያስፈልጉም። ትልቁ ተአምራት የቀንና የጨለማ መፈራረቅ፣ የሰማይና የምድር ተወጥሮ መሰራት ለባለ አእምሮቹ ትልቅ እውቀት አለላቸው ይላል የእኛ መንፈሳዊ መጽሐፍ። በሁላችንም መንፈሳዊ መጽሐፎች እነዚህ ማስተዋሎች አሉ። ሊቨርፑላውያንም እንደ መንፈሳዊ ሕይወታችን በሁለተኛነት ይዘን የምንከተለው እግር ኳሳዊ የፍቅር ማዕበላችን ቁጭ ብላችሁም ጋደም ብላችሁም ተኝታችሁም በጉዞ ላይም ብትሰሙ እናንተን የሚመጥን ፕሮግራም ለማዘጋጀት ተሰናድተን እኔና ፓቻ መጥተናል። ፓቻ እንደምን አለ? የተከበሩ ቤተሰቦቻችንን፣ የተከበሩ ወንድሞቻችንን፣ እህቶቻችንን በቀዩ ባንዲራ እንደ በህይወት እያለን እንደ የክብር ልብሳችን፣ እንደ መደበኛ ሱፍ ከረባት፣ እንደ አበሻ ልብስ፣ እንደ ጀለብያ ወይም ደግሞ እንደ ተነፋነፍ ወይም ደግሞ እንደ ወላይታው ሀዴ የምንለብሰው የቀዮቹን ቤት መለያ፣ ስንሞት ደግሞ የምንከፈንበት "You Will Never Walk Alone" ዝማሬን የያዝንበት የጋራ ተቋማችን ሊቨርፑል ምን አዲስ ዜና አለው?
እሺ፣ እንደምን ቆያችሁ አድማጮቻችን። የሊቨርፑል ደጋፊዎች አባ በመላው ዓለም ያሉ ልክ ቢል ሻንክሊ ሊቨርፑልን በሚለቁበት ወቅት ከክሎፕ ባልተናነሰ መልኩ ደጋፊው በጣም ከባድ ሀዘን ውስጥ ገብቶ ነበር። በቃ የክለባችን ታሪክ ከአሁን በኋላ ድጋሚ በዚህ ከፍ ባለ ደረጃ ላይታይ ይችላል የሚል የአብዛኛው የሊቨርፑል ደጋፊ የነዋሪውም ስጋት ነበር። ልክ እንደ የርገን ክሎፕ የእሳቸውም ግርማ ሞገስ፣ ከተማ ውስጥ ያላቸው ተደማጭነት፣ በሊቨርፑል ቤት የሰሩት ታሪክ፣ የአጨዋወት መንገዳቸው፣ ከደጋፊ ጋር ያላቸው መግባባት 100% ውጤታማ ነበር እንደ የርገን ክሎፕ አባ። ከእሳቸው ግን የተረከቡት ቦብ ፔስሊ ልክ እንደ ስሎት በከፍተኛ ጥርጣሬ ውስጥ ሆነው ነው የመጡት። ማለት በደጋፊ ውስጥ ከፍተኛ ጥርጣሬ ተፈጥሮ ነው ፔስሊ የመጡት። በአስደናቂ ሁኔታ ፔስሊ ከሻንክሊ በተሻለ መልኩ የዋንጫ ሪከርድን አስመዘገቡ። በተለይ ደግሞ ሊቨርፑል ከሊግ ጨዋታ ውጪ በትላልቅ የአውሮፓ ውድድሮች ላይ ለ3 ተከታታይ ዓመት ዋንጫውን ማሳካት ቻለ። የአሁኑ ዩኤፋ ሻምፒዮንስ ሊግ የምንለው ማለት ነው። እና ይሄ ታሪክ ለረጅም ዓመት ሳይሰበር ቆይቶ ከዛም በኋላ እነ ዚዳን በተደጋጋሚ በማድሪድ ቤት አንስተው ይህን ታሪክ መስበር ችለዋል። እና በተመሳሳይ አይነት ስሜት የሊቨርፑል ደጋፊዎች አሁን ላይ የሚገኙት ክሎፕን አጥተው፣ እንዲያ በአንድ ጸሐፊ ምን ይላል መሰለህ፣ ይሄ የአንፊልድ ከተማ፣ የሊቨርፑል ከተማ በጣም ጸጥ እንዳለና ይሄ ልክ አባ ከ12 ሰዓት ጭር እንዳለ ነው የሚገልጸው። እና ከሳምንት በፊት የርገን ክሎፕ በአንድ አጋጣሚ ወደ እንግሊዝ የሻምፒየንስ ሊግ ፍጻሜውን ዌምብሌ ለመታደም በመጡበት ጎራ ብለው እንደሄዱ ጥቆማዎች ያነሳሉ። ያው በፎቶና በአንዳንድ ሁኔታዎች ነው የታየው። ነገር ግን እንደዚህ detail የወጣ ነገር የለም። በታይለር ስዊፍት በቀጣይ ሳምንት አንፊልድ ላይ በምታዘጋጀውም ኮንሰርት የየርገን ክሎፕ ይገኛሉ። አሁን ክሎፕ የሊቨርፑል ደጋፊዎችን ይሄ ቅሬታ ሀዘን ውስጥ ላለመክተት በተገኘው አጋጣሚ ሁሉ ይሄ አባ ከደስታ ጋር በተያያዘ፣ ከበጎ ስራ ጋር በተያያዘ ሁሉ ለመምጣት ቃል ገብተዋል። በምንም ተአምር ግን እንግሊዝ መጥቼ ሌላ ክለብን አላሰለጥንም ብለው ይሄን ቃል ገብተዋል። አሁን አባ ክሎፕ ጥለው የሄዱትን አንዳንድ ሁኔታዎችን ስንመለከት ከ30 ዓመት በኋላ ሊቨርፑል ፕሪሚየር ሊግን ያገኘው፣ ከ14 ዓመት በኋላ ነው ሻምፒየንስ ሊግን ማግኘት የቻለው። የክለብ ወርልድ ካፕን በክለቡ ታሪክ ለመጀመሪያ ጊዜ የአሸናፊዎች አሸናፊ ማሸነፍ የቻለው፣ ሱፐር ካፕን ሊቨርፑል ቤት ማሸነፍ ችለዋል። እንዲሁም በ10 ዓመት ውስጥ አንድ ኤፍኤ ካፕን ወደ ሊቨርፑል አምጥተዋል። ከዛም በኋላ ካራባኦ ካፕን ሁለት ጊዜ አንስት እነዚህ ታሪኮች ሊቨርፑል ቤት ሲመዘገቡ ረጅም ጊዜ የዋንጫ ሪከርድ ነበር። ከዚህ ቀደም ደግሞ ሊቨርፑል በሊግ ብቻ ሳይሆን በዓለም አቀፍ ደረጃ ከፍ ብሎ እንዲታይ ካስቻሉ አሰልጣኞች መካከል ሻንክሊ እና ፔስሊ አንደኛ ሁለተኛ የሚቀመጡ አሰልጣኞች ናቸው። አሁን ከእነሱ ተርታ ነው ክሎፕ የተቀመጡት። ለምን? የእነሱን ጊዜ ሊቨርፑልን መልሰዋል በሚል፣ እውነትም መልሰዋል። በዘመናዊ እግር ኳስ ከትልቅ አካዳሚ ጋር፣ ይሄ አባ በትላልቅ ኢንቨስትመንት ሳይሆን ቀጣይ ሊቨርፑል ምን አይነት structure መያዝ አለበት የሚለውን ሽግግሩን ራሱ እንደነ ቬንገር እንደነ ፈርጉሰን ለሊቨርፑል ይሄ አባ ከባድ ተራራ የሚወጡበት አዳጋች የሆነ ይሄ የተመስቃቀለ የአሰራር መንገድ እና ይሄ ስብስብ ጥሎ አይደለም የሚሄዱት። አብዛኛውን ነገር አስተካክለው የተደላደለ፣ የእርሳቸው ጉድለት ነው እዚህ ጋር አሳሳቢው እንጂ የቀረውን ሁኔታ ስትመለከት ሊቨርፑል ቤት አስፈሪ ጊዜ ይመጣል ብለን ለመተንበይም ይሄ ሜዳ ውስጥ ከሚደረገው የታክቲካዊ ጉዳይ ውጪ አብዛኛው ነገር ጤናማ ነው። በአሰራርም ደረጃ የተመለሱትን ባለሙያዎች ይሄን ለማቃናት ከወዲሁ መስራት ጀምሯል። ነገር ግን ስሎት ልክ የሻንክሊና የፔስሊ አይነት ሽግግር በክሎፕና በስሎት መካከል ይኖራል ወይ? የአብዛኛው የሊቨርፑል ደጋፊ ምኞት ነው።
አዎ፣ እኔ ያለ መንገራገጭ ይህንን ቃል ብዙ ጊዜ መለስ ዜናዊ ነው የሚጠቀሙት፣ የተከበሩ መለስ ዜናዊ ነው የሚጠቀሙት። ምክንያቱም መሪዎቻችንን ማክበር አለብን። የክፍል አለቃም፣ የሃይማኖት ተቋም መሪም፣ የቀበሌ ሊቀመንበርም፣ እናትም አባትም ወላጅም የቤተሰብም ኃላፊ አንቱ ተብሎ መጠራት አለበት። ሳይንገራጀጭ ሳይንገጫገጭ ሽግግሩ ያልፋል የሚለው ነገር እኔ ጋር እምነቱ የለም። ምክንያቱም አሁን እየተጠናከሩ ያሉ ክለቦችን ስናይ ጋርዲዮላ አለ፣ አርቴታ አለ፣ ቼልሲ በከፍተኛ ሞራልና ስሜት መጥቷል። ማንቸስተር እንደዚህ እንደተንደፋደፈ አይቆይም። ቶትናምና አስቶን ቪላ አሉ። አስፈሪ። ይሄ አዲስ ለመጣው ሰውዬ እኔ በደረጃ ሻምፒዮንስ ሊግ ከገባ በቂ ነው ነው የምለው። ግን እንደዚህ አይነት ኃላፊነቶች የሽግግር ወቅት ማንን ብናመጣ ይሻላል፣ ትኩሳቱን ቀንሶ ሌላ ኮንትራቱ ያልተጠናቀቀ ነገር ግን አንድ ዓመት በክለቡ መቆየት የሚፈልግ promise የገባላችሁ ሰው ኖሮ እሳት ማብረጃ። ምክንያቱም ፈረንጆቹ እንደኛ አይደሉም። እሳቱ ያቃጥል አያቃጥል በእጃቸው አይነኩም፣ በሰው እጅ ነው። ስለዚህ እሳቱን በሰው እጅ የሚሞክሩ እንግሊዛውያን ጠቢቦች ናቸው። እንደ እንግሊዝ በዓለም አንደኛ አስገራሚ ማህበረሰብ የለም። ቁጭ ብለው በአየር ሰዓት ሊጋቸውን ኬንያ ውስጥ ሰው እየተሰቀለ፣ አዲስ አበባ ውስጥ አስቶን ቪላ ማንቸስተርን የዛሬ 5 ዓመት አንድ ልጅ እናቱ አታይም ይበቃል፣ ፈተና አለ አጥና ብላው እናትየው እስከምትመጣ ድረስ ተሰቅሏል። ብዙዎቻችን በቁማር እየተበላን፣ ብዙዎቻችን መጠጥ እየጠጣን፣ ብዙዎቻችን እየተበሳጨን ሊጉን እንድናይ ቁጭ ብለው ሊጋቸውን የሚሸጡበትን ብልጠት በዓለም ላይ የትኛውም ከ commentator ጀምሮ ስለ እንግሊዛውያን ምን አውርተን ምን መተው እንችላለን? በዓለም ላይ ከዚህ በኋላ ለ100 ዓመት ሊጋቸው በማይነጠቅ በማይነካ ተጻራሪና ተወዳዳሪ በማይመጣው ልክ በማይመጥነው ልክ ከፍ አድርገውታል። በአጨዋወት ጥራት ከሌሎች አገሮች ሊያንሱ ይችላሉ። ነገር ግን ቀረጻውን፣ commentator ኦቹን፣ የሚዲያው ማስታወቂያ ለአንድ ተጫዋች የሚሰጡት ከፍታና ክብር፣ አሁን ቤሊንግሃም በዚህ የሻምፒየንስ ሊግ በደንብ አይታችሁታል። ለባሎንዶር የስንዝር ያህል ነው ከባሎንዶሩ ያቀረቡት። ለአድማጮች ልዩ ማስታወሻ ልንገራችሁ። ኃይሌ ገብረስላሴ በአመት ውስጥ የ5,000፣ የ10,000፣ የ3,000 በሙሉ የጎዳና፣ የቤት ውስጥ፣ ከሜዳ የቤት ውስጥ፣ ይሄ indoor፣ outdoor፣ track ምን በሙሉ ሪከርድ እየሰባበረ ስሉስ ዝላይ ይባላል በአማርኛ፣ እነሱ triple jump ይሉታል። ጆናታን ኤድዋርድ የሚባል ጸጉሩ ሽበት የተቀላቀለበት አንድ መልከ መልካም ጋሪ ሊንከርን ይመስላል። ስለሱ ሚዲያቸው በሙሉ ሰማይ ሰቀሉት። በአንድ ውድድር በዚህ triple jump የሚወዳደረው ጆናታን ኤድዋርድ የዓመቱ ምርጥ አትሌት ተብሎ እንዲሸለም አድርገዋል። የሚዲያው ተጽዕኖ በዚህ ልክ ሚዲያቸው ከፍ ባደረገው ሊግ ውስጥ በቀዘቀዘ ስሜትና ለራሳቸው ክብር ልዩ ስፍራ የሚሰጡ ኒዘርላንዳውያን፣ በተለይ ደግሞ እውነቱን ለመናገር ልቅ ወሲብን እንደዚህ በዓለም ላይ በርካታ አስነዋሪ ጉዳዮች እነሱ እንደ normal life የሚኖሩ፣ ነገር ግን ከየትኛውም ሙያ ተያያዥ በታች ሰራተኞቻቸው ጋር ያለው ግንኙነት የራስን ክብር በማስቀደም ነው። ሊዮኔል ሜሲን ከ training ዘግይተህ መጥተሃል ብሎ ለዝውውር ለባለቤቶቹ ለላፖርት ለዝውውር ያቀረበ ሰው ነው ኩመን። እነ ቴንሃግ ግሪንውድን፣ ሳንቾን፣ አንቶኒን ሌሎቹንም የሚያሳዩትን ባህሪ ኒዘርላንዳውያን በሙሉ ተመልከቱ። ነገር ግን ስኮቲሾችና እንግሊዞችን እነ ኬቨን ኪገን፣ እነ ኬኒ ዳግሊሽ፣ እነ ቅድም ፓቻ ያነሳቸው የሊቨርፑል እነ ሻንክሊ፣ በአጠቃላይ እንግሊዛውያን እነ ፈርጉሰን፣ እንግሊዛውያንና ስኮትላንዳውያን እንደ Braveheart ነው ለሊጋቸው አገራዊ አጀንዳ አንስተው ነው ሊጋቸውን የሚያዩት እንደ ትልቅ የአገሪቷ። እንግሊዝ የምትታወቀው በዓለም ላይ እንግዲህ በባህር ኃይሏ ነው። የባህር ኃይሏና የነገስታቱ ቤተሰብ በዛ ልክ ነው ለእግር ኳሳቸው ትኩረትና ክብር የሚሰጡት። ለዚህም ነው በዘላቂነት በዓለም እግር ኳስ ላይ ተወዳዳሪ የለው። የአውሮፓ ሻምፒዮንስ ሊግ የበላው ማድሪድ፣ የስፔን ላሊጋን ያሸነፈው ማድሪድ ከ5 ከ6 ዓመታት በፊት የሚያገኘው ዓመታዊ ገቢና ከፕሪሚየር ሊጉ የሚወርደው QPR፣ ፓርክ ሬንጀርስ ሲወርድ QPR የሚያገኘው ገቢ በ5 ሚሊዮን ይበልጣል። 105 ሚሊዮን ዓመታዊ ገቢ ያገኘበት ጊዜ አለ። ይህ እግር ኳስ ላይ የሰሩት የድካማቸው ውጤት ነው። ጡረተኛው የኛ እግር ኳስ በጣርና ስልባቦት የሆነው ሊግ አንድም ብር፣ አንድም ብር አይደለም የኢትዮጵያ ብር፣ የኬንያ ሺሊንግ፣ የኤርትራን ናቅፋ መስራት ያልቻለ ደካማ ሊግ የእንግሊዝ ፕሪሚየር ሊግን ቅዳሜ ቡድን መሪዎቹ፣ አስተዳዳሪዎቹ፣ የቦርድ አመራሮቹ፣ ተጫዋቾቹ ሁሉም እያዩ በዓለም ኢንቨስትመንት ውስጥ በአንድ ሀገር ውስጥ እንዳለ አልማዝ እንቁ፣ ነዳጅና ወርቅ ገቢ የሚታፈስበትን ሊግ እያየን እንደነ ኮንጎ፣ እንደነ ዩጋንዳ፣ እንደ ታንዛኒያ ሊግ እንኳን ከጡረታ ተላቆ የራሱ ገቢ 5 ብር እንዴት አንድ ክለብ አያስገባም? 5 ብር ገቢና ወጪው ሲወዳደቅ ቀጥታ ወደ ጓንታናሞ የሚያስገባ structure ያለበት አገር ነው። ስለ ፕሪሚየር ሊጉ ከፍታ ስናወራ የሀገራችን የእግር ኳስ የቁልቁለት ጉዞ ብቻ ሳይሆን ከመቃብር አውጥተን ከተላበት፣ ገላው ከፈረሰበት፣ አጥንት ስጋው ከተላቀቀበት ነፍስ ለመዝራት የሚጥር አንድ ሐዋርያ የሚያደርገው ተራ የመንደር ማውደልደል ካልሆነ የሀገራችን እግር ኳስ ከፍ ይላል ብለን አይደለም። ግብዓተ መሬቱ ያልተፈጸመበት ጥቂት ተስፋ የጫሩ ሕፃናት ለቤተሰቦቻቸው መተዳደሪያና ትንሽ የሚያገኙት ለቤተሰቦቻቸው የሕክምና ወጪ ቢያገኙ ተብሎ እንጂ እግር ኳስ ውስጥ የወደቀው ውድቀት በወራሪ የመወረር ያህል በነውረኛ ተቋማት እየተዳደረ ያለ ለጉስቁልናችን፣ ለውርደታችን፣ ለማንነታችን መገለጫ ቢፈተሽና ቢዳሰስ በእግር ኳሳችን ልኬት ብንታይ በዓለም ላይ የመጨረሻ አስተዳደራዊ መዋቅር የሌለበት፣ አገር ፈርሶ በወንበዴዎች እጅ የወደቀችበት፣ በሊቢያ ጠርዝ ወደ አንድሉፒያ ወደምትባለው የጣሊያን ደቡባዊ ከተማ የሚሰደዱ ሰዎች እዛ አካባቢ እንዳለ የሰዎች አካል እየተወሰደ የሰውነታችን ክፍል የሚሸጥበት መንደር አይነት መዋቅራዊ አልባ መንደር እንደሆነ ነው እግር ኳሱ የሚያሳየን። ነገር ግን በትላልቅ ጥናቶች ተነስቶ በዓለም ላይ ያለ መጠናቱ ያለ መታወቁ በጎ ሆነ እንጂ የእንግሊዝ ፕሪሚየር ሊግን መዋቅር እያወራን በዛው አንደበት በኮልጌትም በሲግናልም በምን ሳንጉመጠመጥ በዛው አንደበት የሀገራችንን ሊግ ስናወራ ህመሙ ከፍ ያለ ነው። በዚህ አይነት እግር ኳስን የሚወድ ህዝብ ምድር ጦርና ጊዮርጊስ ነገ ይጫወታሉ ተብሎ ቅዳሜ ምሽት ከ7 ሰዓት ጀምሮ ሌሊቱን ቁጭ ብለን ስቴዲየም ትኬት ቆርጠን ተሰልፈን ያየን ህዝቦች የቡናና የጊዮርጊስን ጨዋታ ከአትራፊዎች በ20ና በ30 እጥፍ ሰዎች እየገዙ የሚገቡበት ለማመን በሚያስቸግር ደጋፊ ያለበት አገር የወላይታና የአርባ ምንጭ፣ የሲዳማና የሐዋሳ፣ የፋሲልና የባህር ዳር፣ የመቀሌና የድሬዳዋ፣ የጅማና የአዳማን ደጋፊዎች ስናስብ እሱ ወደ ገንዘብ መቀየር ያልቻለ ስፖርታዊ አመራር በሀገራችን ተዘብዝፎ ስለ እንግሊዝ ገብተን እንደ እንግሊዛዊ በኢፕስዊች ወይም ደግሞ በአንፊልድ ጎዳናዎች እንደተመላለሰ ሰው የምናወራው ቢቸግር እንጂ አገር ውስጥ ሊግ ቢኖር ያንን ለማጣቀሻና ለማመሳከሪያ እንጂ እንዲህ በሌሊት ቁጭ ብለን ስለመቅረጽ እንዲህ እንደ ቤተሰብ ጠቅሰንም ለማውራት ውክልና የማጣታችን ጉዳይ ነው የመባዘናችን ምንጩ። አንድ ቀን ልጆቻችን ይህንን ከዩቲዩብ ላይ አውርደው ሰምተው ከ100 ዓመት በፊት የቅድመ አያቶቻችን ይህን ያወሩ ነበር የሚሉበት ዘመን ይመጣል በሚል ተስፋ እንጂ ከአፈር ውስጥ ተቀስቅሶ ወይም ደግሞ እንደ ነቢያችን ኤልያስ በክርስትናም በእስልምናም በ70,000 መላእክት በእሳት ሰረገላ ወደ ሰማይ እንደተወነጨፈው የእንግሊዝ ፕሪሚየር ሊግ የዛን ያህል ርቆን እየሄደ እኛ ከአፈር ትቢያ ሆነን ስለ ውጩ እንድንዘግብ መገደዳችን አማራጭ ማጣታችንና የጥቂት ግለሰቦች መጫወቻ በሆነ ሊግ ውስጥ ሰምጠን መባዘናችን ጣርና ጩኸታችን ወደ ውጭ የመፍለሱ ጉዳይ ስጋችን ሳይሆን ነፍሳችን የመሸሿ እውነት እንደሆነ ልናረጋግጥ ይገባል። አድማጮች፣ እንዲሁ እንደባከንም አንቀርም። የምንወደውን አንፊልድ አንድ ቀን በተለይ ከጤንነት ጋር በተያያዘም ጉዳይ አንድ ቀን የኢትዮጵያን ባንዲራ ይዘን፣ የክልሎቻችንን አርማ ይዘን፣ የአንፊልድን ቱታ ለብሰን እኔና ፓቻ በቅርቡ አንፊልድ እንታደማለን። እንዲሁ እንደባከንን እንዲሁ እንደባዘንን አንቀርም። አርኖልድ ስሎት ይህ አይነት በምስራቅ አፍሪካ ኢትዮጵያ ከዋና ከተማዋ 365 ኪሎ ሜትር ደቡብ በአዲሷ የደቡብ ኢትዮጵያ መቀመጫ ወላይታ ሶዶ ያለን ሰው በዚህ መልክ የሚያብከነክነውን ቡድን ኃላፊነት ለመሸከም ኔዘርላንዳዊ ብቃት አለ ወይ? እንደተጠበቀ ነው የኔ ስጋት። የሚመጡ ተጫዋቾች ይህ በደቡብ ኢትዮጵያ ያሉ ቤተሰቦችን ጭምር ከአፍጋኒስታን እስከ አውስትራሊያ፣ ከኔዘርላንድ እስከ ሞሮኮ፣ ከጀርመኗ ቦን ከተማ እስከ ኳላላምፑር፣ ከአፍሪካዊቷ የሴኔጋል ከተማ እስከ ጅቡቲ፣ ከአሜሪካ ከተሞች እስከ ካናዳ ኦታዋ ሊቨርፑላውያን በጋራ ይዘምራሉ። የቶኪዮና የቤጂንግ ደጋፊዎች በዓመቱ መጨረሻ የክለቡ የማስታወቂያ አቅም፣ የገንዘብ ማሰባሰብ፣ የትጥቅ መሸጥ ጉዞ ጭምር በቢሊዮን የሚቆጠሩ ብሮች የሚገኙት፣ ፓውንዶች የሚገኙት በአንድ ወራት ውስጥ የሚደረግ የጉዞ ጨዋታ ነው። በዚህ ሁሉ በመላው ዓለም ያሉ ደጋፊዎች ሲቀመጡ ሲነሱ፣ ጨዋታን ቅዳሜና እሁድ ሲያወሱ በደማችን ውስጥ የፈጠረው እግር ኳሳዊ ፍቅርን ጥማችንን ሊያረኩ የሚችሉ ሰው ናቸው ወይ? ጥርጣሬያችን ወላይታ ሶዶ የሚገኘው የዳሞት ተራራን ያህል ወይም ደግሞ በሰሜን ኢትዮጵያ የሚገኘው የራስ ዳሽን ተራራ ያህል ወይም ደግሞ በምስራቅ አፍሪካ በታንዛኒያና በኬንያ መካከል የሚገኘው የኪሊማንጃሮ ተራራ ያህል ስጋት አለን። ስጋቱን በስጋት ሁለት ፕሮግራም ሰርቻለሁ። ፓቻ ደግሞ በራስ በመተማመን ሁለት ፕሮግራም ሰርቷል። የኔ ስጋት እንዳለ ነው። የሚመጡ ተጫዋቾች ይህን ስጋታችንን የሚቀንሱ፣ የሚሄዱትን በአግባቡ የሚተኩ፣ ሊሄዱ ሊሸኙ ሊፈነጠሩ የተዘጋጁ ወደ ሌላ ክለብም ገንዘብ እንዲያመጡ የሚሸኙ ተጫዋቾች ከደጃፍ የመቆማቸውን ሚስጥር አርኖልድ ስሎትና ኃላፊዎቻችን ናቸው የሚያውቁት። ስለሚመጡ ተጫዋቾች ጥርጣሬ፣ ስለሚሸኙ ተጫዋቾች ስጋት አንዳንድ ጉዳዮችን ፓቻ ያነሳላቸዋል። ስለ ሊቨርፑል ስናነሳ በወላይትኛ መቻራ ይባላል፣ በአማርኛ አጸፋሪስ። እሱን እንደቀመሰ ሰው ያደርገናል። አብዲና ፓቻ ነን። አሁንም በድጋሚ አብራችሁን ቆዩ። ፓቻ ቀጥል።
እሺ፣ በአስተዳዳሪዎቹና በስሎት መካከል ያው የሚደረጉ የተጫዋቾች የዝውውር ኢላማ ከእሳቸው አጨዋወት ጋር የሚሄድ እንዲሁም ያሉትን ተጫዋቾች ላይ በይበልጥ ይሄ በጥራትና በጤናማ በሆነ መልክ ትላልቅ ኢንቨስትመንቶች ሳይፈጸሙ ነገር ግን አራት አምስት ተጫዋቾችን በማምጣት የአሁኑን ስብስብ አጉልቶ ውጤታማ ለማድረግ ጥራቱን ይጨምራሉ ተብሎ የታመነባቸውን ተጫዋቾች ያመጣሉ። ከዚህም አማራጭ መካከል እንግዲህ በተከላካይ ስፍራ ሊቨርፑል እስካሁን በእቅዱ ላይ በታማኝነት ደረጃ የተገኘው በሁለት ቦታ መጫወት የሚችል የግራ እግር ተከላካይ፣ ያ ማለት በመሀል ተከላካይ እንዲሁም በግራ ተመላላሽ በኩል፣ ይሄ በአሰልጣኙም በኩል በሊቨርፑል አስተዳዳሪዎቹም በኩል የታመነበት፣ በዚህ ዙሪያ ደግሞ ተጫዋቾችን ምልመላ ወደ ገበያ ወጥተው እነ ጎንካልቮ ኢናሲዮን ከስፖርቲንግ ሊዝበን እንዲሁም ኮልዌልን ከቼልሲ ለማምጣት ከወዲሁ ሊቨርፑል ትላልቅ ጥረቶችን እንደጀመሩ።
የተለያዩ አማራጮች አሏቸው።
አማራጭ ማለት በአንድ ቦታ ብቻ የማይወሰኑ ተጫዋቾች፣ አሁን ጎንካልቮ ኢናሲዮን እንዲያው በአንድ ወቅት ሩበን አሞሪም እንደ 6 ቁጥር ቦታ አድርገው አጫውተዋል ማጥቃት ሲፈልጉ።
ወደ 6 ቁጥር ቦታ እሱን አስጠግተው የተከላካዩን ቁጥር ቀንሰው ተጫዋቹ በይበልጥ technically ኳስ ላይ ጎበዝ ስለሆነ ወደ መሀልም ቀይሮ አጫውተውታል። ተመላላሽ ቦታ መጫወት ይችላል። በይበልጥ ደግሞ አብዛኛውን ጨዋታ የእግር ኳስ ሕይወቱን ያደረገው በመሀል ተከላካይ ቦታ ነው። እሱ አንዱ እቅድ ነው። በሌላ በኩል ደግሞ በቼልሲና በብራይተን በውሰት ቆይታ ያደረገው ኮልዌል እንዲሁም ፓኮ የሚባልም የኢንትራ ፍራንክፈርት የመሀል ተከላካይ በእቅድ ውስጥ ተይዟል። በተጨማሪ ዋና ሊቨርፑልን በትልቅ ኢንቨስትመንት በዚህ የዝውውር መስኮት ሊያስወጣ ይችላል ተብሎ የሚጠበቀው የ6 ቁጥር ቦታ ነው። ምናልባት ሊቨርፑል ጠንከር ያለ ክፍያ በክለቡ ሪከርድ ሊሆን የሚችል ትላልቅ ገንዘቦችን invest ሊያደርግ የሚችለው በዚህ ቦታ ነው። እቅዶችን ስንመለከት አይ defensive midfielder የ6 ቁጥር ቦታ ላይ እነ አለን ቫሌራ አሉ። የፖርቶ የመሀል defensive midfielder ከአርሴናል ጋር በይበልጥ አድማጮች ያዩት ይመስለኛል። አዎ፣ በኳስ ቁጥጥሩም ጥሩ የሆነ aggressive፣ ጥሩ የመንጠቅ ባህሪ ያለው የ6 ቁጥር ቦታ ተጫዋች ነው። በተጨማሪም ደግሞ የአትላንታው ኤደርሰን እና የኒውካስሉ ብሩኖ ጊመሬስ በእቅድ ውስጥ እንዳሉ፣ ነገር ግን በሊቨርፑል እና በተለይ ይሄ በኤድዋርድ አስተዳደር ውስጥ ይሄ እስከ 100 ሚሊዮን ለአንድ ተጫዋች invest ለማድረግ በብዛት አይወደድም። ይሄ ተጫዋችን አጥንቶ ከአጨዋወት ጋር ብቁ ይሆናል የሚሉትን ተጫዋች ለመመልመል ይሄ አባ ኔትወርካቸው ሰፊ ስለሆነ የሚያገኙበት መንገድ ይሄ ከሚወጡ አሉባልታዎች፣ ውስጥ አዋቂዎች ከሚጽፉት ይልቅ እነሱ መርምረው በራሳቸው መንገድ ይሄ በሚስጥር አቆይተው ጉዳዩ ሲቃረብ ሲገሉት ወይም ወደ ሊቨርፑል ለማምጣት ሲቃረቡ ነው ይፋ የሚያደርጉት። ይሄ የአስተዳደራዊ ስርዓት ነው በኤድዋርድ ውስጥ የተገነባና ለብሩኖ ጊመሬስ በሊቨርፑል እቅድ ውስጥ ቢኖርም ኒውካስል ባስቀመጠው እስከ 109 ሚሊዮን ፓውንድ release clause ኡን ከፍሎ ለማምጣት ሊቨርፑል የዛን ያክል ገንዘብ ይደፍራል ብዬ አላስብም። ግን ያው አዲስ ለውጥ ነው። የዝውውር ሂሳቡ ከፍ ብሎ የተመደበላቸው አሰልጣኝ ናቸው ከክሎፕም በላይ እና በአማካይ ቦታ ላይ እንደዚህ አይነት አማራጭ፣ አጥቂ ቦታ ላይ አባ በብዛት ከተለያዩ ተጫዋቾች ጋር የሊቨርፑል ቡድን ሊያያዝ ይችላል። ነገር ግን ከሊቨርፑል ውስጥ አዋቂዎች እንደጠቆሙት ከሆነ በዳኒ ኦልሞና በአንቶኒ ጎርደን መካከል የሚደረግ research እንደበዛ ነው። ባካዮኮም ልክ እንደ ኤሊየት በእቅድ ውስጥ ተይዞ ኤሊየትን ሊቨርፑል ከፉልሃም አምጥቶ ወደ ብላክበርን ሸኝቶ እድገቱን ጠብቆ አሁን የደረሰበትን quality ወይም እያሳየ ያለውን እድገት በሊቨርፑል ቤት ቀስ አድርጎ በሽግግር መልክ ከለውጡ ጋርም ከስኬትም ከውጣ ውረዶች ጋር አንድ ላይ ካደገ በኋላ በክለቡ ቋሚና ወሳኝ ተጫዋች እንዲሆን ያቀዱበት የርገን ክሎፕ መንገድ በአብዛኛው ስኬታማ ሆኗል እና ባካዮኮም የተያዘው የኤሊየት አይነት እቅድ ነበር። ነገር ግን የተጫዋቹ እድገት ፈጠነና የተጫራች ክለቦች በተጫዋቹ ላይ ፍላጎት አሳይተው ትላልቅ ገንዘብ ፒኤስቪ አይንድሆቨን መጠየቅ ጀምሯል። እድገቱ አሁን ስለፈጠነ ተጫዋቹን የኤሊየት ያክል ይሄ አባ እድገቱን ጠብቆ ተጫዋቹን በሊቨርፑል ቤት ለወደፊት ፕላን ተደርጎ የማሳደግ ጉዳይ አሁን ላይ በብዛት እቅድ ውስጥ አልተያዘም። እንዲህ አይነት ጉዳዮች እና በስሎት አጨዋወት fit የሚሆን ተጫዋች እንዲሁም የክሎፕን አጨዋወት ማስቀጠል የሚችሉበት የራሳቸው የሆነ የአጨዋወት መንገድን ከፍ አድርገው የሚያሳዩበት ሜዳ ውስጥ ያለውን structure ለመገንባት ከሰውየው አጨዋወት የክሎፕን አስተሳሰብ ለማስቀጠል ይሆናሉ ብሎ የታመነባቸውን አምስት ተጫዋቾችን፣ ቢበዛ እስከ ስድስት ሊሄድ ይችላል። ግን እስካሁን የተረጋገጠው ከአራት እስከ አምስት ተጫዋች ግን ሊቨርፑል በዚህ የዝውውር መስኮት በዛ ልክ የሚሄድም አለ።
በዛ ልክ የሚሄድም አለ።
በተለይ የሚጠየቁ ተጫዋቾችን ስትመለከትና በቦታቸውና የቀረበው የስታቲክስ ጉዳይ ደግሞ ሲታይ አሁን ካለው ስብስብ ውስጥ የሚገኙ ተጫዋቾች የሚያሳዩት ብቃትና የተጠየቁ ተጫዋቾች ያላቸው ካሉ አሁን ከሚገኙት ተጫዋቾች ጋር ሲነጻጸር በይበልጥ ይሄ ተጫዋቾቹ የምልመላ ላይ የቀረቡ ተጫዋቾች የተሻሉ ናቸው። አሁን አንቶኒ ጎርደን ከሉዊስ ዲያዝ ጋር በስታቲክስ የቀረበው የተገኙትን አጋጣሚዎች ወደ ግብ የመቀየር አቅም፣ ይሄ shot conversion rate የሚባለውን ከሉዊስ ዲያዝ በብዙ መልኩ የተሻለ ነው። የጎርደን በአንድ የውድድር ዓመት ውጤታማ pass በማድረግም ሶስተኛ የሜዳ ክፍል ለንጽጽር የቀረበው አባ አንቶኒ ጎርደን ሊቨርፑል ከኒውካስል ባደረጉት ጨዋታ አራት ኳስ አግኝቶ ሶስቱን ኢላማውን የጠበቀ ሙከራ ያደረገ፣ ከሶስቱ አንዷን አስቆጠረ።
ሉዊስ ዲያዝ ከማንቸስተር ሲቲ ጋር አምስት ኢላማውን የጠበቀ ኳስ አግኝቶ አንዱንም ግብ አላስቆጠርም። ግብ የመሆን አቅሙ በዛ ጨዋታ ዲያዝ ያገኘው ኳስ ወደ xG ሲቀየር 2.9 ነው። ነገር ግን አንቶኒ ጎርደን ሊቨርፑል ላይ ባሳየው እንቅስቃሴ ወደ xG ሲቀየር 0.78 ነው። ነገር ግን አንድ ግብ አስቆጥሯል። ይሄ ጉዳይ ደግሞ ይሄ አባ የኤድዋርድ አልጎሪዝም ይሄ የሚሰሩት የ data ጉዳይ ላይ ትልቅ ሚዛን የሚደፋ ነው። እንዲህ አይነት ጉዳዮች።
ልክ ነህ። ከውጤት ጋር ተያይዞ እነሱ የሚያጠኑት ጥናት የሚሰሩት ነገር ተገቢ ነው። እዛ ላይ ቅሬታ የለንም። ነገር ግን እኔ አእምሮ ውስጥ የጆን ባርነስ እንቅስቃሴና pass፣ የስቲቭ ማክማንመን dribble፣ የሮቢ ፎለር አጨራረስ እንጂ statistic እኔ አእምሮ ውስጥ ቦታ የለውም። የሬድናፕ pass እንጂ ለእኔ የሄንደርሰን statistic ለእኔ ጥቅም የለውም። የካኑና የኦካቻ የኳስ control፣ pass፣ dribble፣ shoot አጋድሞ የሚያልፉበት ሁኔታ ነው እኔ አእምሮ ውስጥ ቤተኛው ነው የቆየው እንጂ የፓርለርና የሉምበርግ ስታቲስቲክስ እኔ ለልጆቼ ለእናንተም አላወራም። እኔ እንደ ህልምና እንደ ስጋትም ደግሜ አላነሳው። በእግር ኳስ ውስጥ ለእኔ በውስጤ የሚቀረው የኦዚልና የቤናዩን through pass ና control፣ pass ና dribble እና አስገራሚው ጉዳይ ነው እንጂ ለእኔ የዋይነልደም ወይም አሁን አድማጮች ጋር የምጨቃጭቅበት ራይስ የእሱ ትግልና የጊምሬሽ tackle fighting spirit እኔ አይደለም ለሰው ለመንገር በአእምሮ ዳግመኛ ማላስበው አይነት አጫወት ስታቲስቲክስ ለእኔ የሚነግረኝ በዓለም ላይ ስድስት አይነት ውሸቶች አሉ ይላል። የመጀመሪያው ውሸት ስታቲስቲክስ ነው። ገብቷል። ብዙ ሀገሮች በጦርነት በድርቅ የተጠቁት በ statistic የተጭበረበረ ሰነድ ነው። ላቲን አሜሪካ ውስጥ አሜሪካውያን ለማዕድን ቁፋሮ ሄደው የዛን አገር ኢኮኖሚ ፕሬዚዳንቶችን በሙስና ይዘው መፈንቅለ መንግስት አድርገው የነ ቺሌን፣ ቬንዙዌላን በአጠቃላይ እዛ አካባቢ የሚሰራው ስራ ለሀገሩ ማህበረሰብ የሚነገረው የእድገት ስታቲስቲክስ ሰው እጅ ምንም የሌለ ነው። ግን የነሐስ፣ የብር፣ የወርቅ ማዕድንና እንዲሁም ነዳጅ ለመቆፈር የሚገቡ የባለሀብቶች እነሱን ተመርኩዞ የሚመጡ እጅግ የተጠኑ የማጭበርበሪያ ስታቲስቲክሶች አሉ። በእግር ኳስ ውስጥም ስታቲስቲክስ ጥሩ ነው፣ ችግር የለውም ለማስፈረም። ግን በጨዋታ እንቅስቃሴ ውስጥ ስታቲስቲክስ ለእኔ ብዙም ዋጋ የለውም ነው የምለው። ፈረንጆቹ አንተን ሊያሳምኑ
አሁን ለምሳሌ የአንተን ሀሳብ እንዲያባል ለማጠናከር በሊቨርፑል ደረጃ አይደለም። ምክንያቱም አንተ በምትለው ከተስማማው ለስሎት የሚሆን ተጫዋች በስሎት አጨዋወት ለመመልመል ያንተ አካሄድ የሊቨርፑል አዲሱ structure ተቀባይነት ላይኖረው ነው።
No, እንደሱ አይደለም። እኔ በሰዎቹ ምልመላ ሳላን፣ ማኔን፣ ቫንዳይክን፣ አሊሰንን ይኸውልህ ሻምፒዮንስ ሊግ ቤንዜማ ነጥቆን ያን የካሪየስ ኳስ የቤል ኳሶች የገቡት በበረኛ ስህተት ነው። ያ ዋንጫ የርገን ክሎፕ ቤታቸው አስገብተውት ነበር። በእጅ የሚሰጥ ኳስ ለቤንዜማ እግሩ ላይ ነው ያስቀመጠው። ያ ስህተት ታይቶ አሊሰን መጥቷል። እነዚህ አይነት ፊርማዎች ከስታቲስቲክስ በላይ ነው። ምክንያቱም ብዙ ስታቲስቲክስ ማውጣት የለብህም። ይሄን ስታይ እኔ በስታቲስቲክስ አላምንም አይደለም። በስታቲስቲክስ ተመርኩዞ ስታቲስቲክስን መሰረት አድርጎ የሚሰሩ ነገሮች ላይ ብዙ አመኔታ የለኝም። የአንተ pass አብዛኛው ወደኋላ፣ አብዛኛው ወደ ጎን ወይም እንደ ራይስ ለዋይት የሚሰጡ ኳሶች ተቆጥረው መጠኑ ከፍ ሊል ይችላል። እኔ የማየው ጉዳይ ነው ለእኔ የሚበልጠው። ለምሳሌ ሶስት፣ አራት፣ አምስት፣ ስድስት ሰው ቀንሶ በቀዳዳ የሚሰጥህን ኳስ ፈረንጆቹ በስታቲስቲክስ እንደ አንድ pass ይቆጥሩታል።
አሁን ለምሳሌ
ለእኔ 30 pass ይበልጣል እሱ። ለምሳሌ ኦዚል ተከላካዮችን ጥሎ በረኛውን ጥሎ ሉዶጎሬትስ ላይ ነው እሱን ያገባውን ኳስ ሶስቴ ሊቆጥሩ ይችላሉ። አራተኛውን ጎል ሊሉ ይችላሉ። ለእኔ በ80 ዓመት ውስጥ ማላየው ታሪክ ነው። ከ statistic ከቁጥር ከአሃዝ በላይ እኮ ነው። ገብቷል። አዎ፣ የቴሪ ሄነሪን pass ሊቆጥሩ ይችላሉ። ለእኔ ሬስ የሞተው ልጅ ኳስ ሳያይ የተቃራኒ ተከላካይ እያየ ገፍቶ ወይ through pass ወይ shoot የሚመታው ኳስ ያለ እድሜው ተቀጨ እንጂ በሬስ ውስጥ ያለው እምቅ ኃይል ሄንሪና ሬስን፣ ቤርካምፕና ሬስን፣ ፔሬዝና ሬስን፣ ዊልቶርድና ሬስን፣ አድባየርና ሬስን፣ ቫንፔርሲና ሬስን እንዴት ታወዳድራለህ? ገብቷል። በስታቲስቲክ ግን ከነዚህ በሙሉ ስታነጻጽር የመጨረሻ ሊሆን ይችላል። ለእኔ የመጀመሪያው ስታቲስቲክስ ምን እንደው ታውቃለህ? ሁለቱ አይኖች፣ ከዛ በኋላ ሁለቱ ጆሮዬ፣ ከዛ በኋላ ነው ጨፍኜ በእዝነ ልቦናዬ ጨዋታው እንደገና በ replay አያለሁ። ከዛ በኋላ የእጅ ውርወራ፣ የተሳካ የእጅ ውርወራ፣ የጣልከውን control ያረከውን እኮ ከ80 91ዱን ኳስ perfect control አድርጓል ይልሃል። በዚህ ደግሞ ኤርሚያስ የሚባል የቅዱስ ጊዮርጊስ ከኔ ጋር ዊንጌት የተማረ፣ እኔ ስገባ አንደኛ ዓመት እሱ ተመርቆ የወጣ የቅዱስ ጊዮርጊስ ኤልፓው ኤርሚያስ አለ። የትኛው መስመር ላይ የእጅ ውርወራ ስትወረውር እሱ ይቀበላል ሸፍኖ። ማንም አስራት ኃይሌ እሱን ነው የእጅ ውርወራ እንዲቀበል የትም የሚልከው። አሁን normal ኳሶችን control በማድረግ ኤርሚያስ በመላው ኢትዮጵያ አይደለም ምስራቅ አፍሪካ ውስጥ አንደኛ ነው። ከዛ በኋላ ያለው ጉዳይ ነው የምትለው። ከዛ በኋላ ያለው ጉዳይ እነ አዲሼ እግር ውስጥ ነበር፣ እነ ማቲያስ እግር ውስጥ ነበር፣ እነ ቢተዋብሬ እግር ውስጥ ነበር፣ እነ የላ እግር ውስጥ ነበር። ገብቷል። እነ ካሳይ አራጌ፣ እነ ጥልዬ፣ ይሄ ናይጄሪያ ሁሉ ስሙን አልያዝ አለኝ። ናይጄሪያ አብዱል ከሪም ነው አብዱል ሀፊዝ ይባል፣ እነሱ እግር ውስጥ ነው ኳስ የነበረው። ስታቲስቲክስ ልቁጠር ካልክ እኔ እንግዲህ ስታቲስቲክስ ለእኔ እጅግ በጣም አጭበርባሪ ነው። ኢትዮጵያ ውስጥ የምናነሳውም ነገር ከዛኛው ጋር እያገናኘ ስለምናወራ ነው። አድማጮች፣ እንግዲህ ስለ አርኔ ስሎት ወደ ሊቨርፑል መምጣት እንግዲህ አጎቶቻችን ከጠፉበት አገር የረጅም ዓመት ጦር ሜዳ ወይም ደግሞ ስደት ቆይቶ እንደሚመጡ ዘመድ ብርቅ ሆኖብን ነበር። እንግዲህ አንድ አሰልጣኝ ሄዶ እስከሚመጣ ሊቨርፑላውያን ሆጅሰን በዛ ባበላሹ team ውስጥም ተቃውሞ አናሰማም። ዳግሊሽም ቡድኑን በ caretaker ነት መጥተው በያዙም ጊዜ ብዙ ተቃውሞ የለንም። ቤኒቴዝ በምንም ጊዜ ሲጫወቱ አሁን ታችኛው ሊወርድ የሚንገዳገደው ቡድንም ይዞ ሊቨርፑላውያን መለያችንን የለበሱ፣ ትጥቃችንን ያነገቡ፣ አብረው የቆዩን እንደ ቤተሰብ ነው የምናየው። ስለዚህ አዲሱ ተሿሚ ደግሞ የወደፊት ተስፋችንን ሰንቆ የሚመጡ ናቸው። እንደ አንድ የሚዲያ አቅራቢ ሳይሆን ለአንፊልድ ደጅ እንደቆመ ደጋፊ እየተንገበገብን ነው ያቀረብነው። በርካታ ስህተቶች ፕሮግራማችን ላይ ሊኖር ይችላል። ከወዲሁ ይቅርታ፣ እጅግ በጣም ይቅርታ እየጠየቅን የዛሬውን ፕሮግራም በዚህ ያጠናቀቅን። የሊቨርፑል ደጋፊዎች፣ በገለልተኛነት ኳስን ለመዘገብ ጥረት የሚያደርጉ አባትና ልጅ ከደቡብ ኢትዮጵያ ወላይታ በአብዲ ራዋ ቲዩብ ሰላም ቆዩ።